በዚህ ዘመን የት ነን ያለነው? የት ነን ያለነው? ዘፍጥረት ምዕራፍ 3 ቁጥር 10 እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ይህንን ጥያቄ የጠየቀው እግዚአብሔር ነው። አዳም የሰው ዘር የት እንዳለ እግዚአብሔር ስላላወቀ ነው ወይ ይህንን ጥያቄ የሚጠይቀው? አይደለም። አዳምን ጠርቶ ወዴት ነህ የሚለው እግዚአብሔር በራሱ አምሳል የፈጠረውና በኤደን ገነት ያስቀመጠው አዳም ባስቀመጠው ቦታ ስላጣው ነው ይህን ድምፅ የሚያስተጋባው ወዴት ነህ የሚለው። በሰውኛ እይታይ ሲታይ አዳም ያለው በኤደን ገነት ነው። በአካል በኤደን ገነት ውስጥ ነው ያለው። በስጋ በኤደን ገነት ውስጥ ነው ያለው። በእግዚአብሔር እይታ ግን አዳም ያለው ከእግዚአብሔር ያልሆነ እውቀት መንደር ውስጥ ነው ያለው። በሰይጣን መንደር ውስጥ ነው ያለው አዳም። በፍርሃት መንደር ውስጥ ነው ያለው አዳም። በድንጋጤ መንደር ውስጥ ነው ያለው አዳም። በጭንቀት ውስጥ ነው መንደር ውስጥ ነው ያለው አዳም። አዳም ከእግዚአብሔር ለመራቅ ከእግዚአብሔር ፍቃድ ርቆ ለሰይጣን ፍቃድ ፍቃዱን ሲሰጥ፣ እግዚአብሔር ግን ድምፁን ከኤደን ገነት አላቋረጠም ነበረ። ዘፍጥረት ምዕራፍ 3 ቁጥር 8 እነርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። ከእግዚአብሔር ዘንድ ለመጣለት የት ነህ ለሚለው መለኮታዊ ጥያቄ አዳም የሰጠው መልስ በዘፍጥረት 3 ቁጥር 12 ላይ ከኔ ጋር እንድትሆን የሰጠኸኝ ሴት እርሷም ከዛፉ ሰጠችኝና በላሁ የሚል መልስ ነበረ። ይህ መልስ አዳም ለእግዚአብሔር የመለሰለት መልስ ትክክለኛ መልስ አልነበረም። ምክንያቱም እግዚአብሔርን ሲያመካኝ እንመለከታለን። የሰጠኸኝ ሴት ምን ማለቱ ነው? ባትሰጠኝ አልሳሳትም ነበር ማለቱ ነው። አዳም የማይሆን ምክንያትን ከማቅረብ የት እንዳለ እግዚአብሔር ሲነግረው ስፍራውን ማየት ሲገባው የበደለኝነት ስሜት ሊሰማውና ኃጢአቱን ሊናዘዝ ይገባው ነበር። በዚህ ጊዜ ነው ሰው ለእግዚአብሔር ከመታዘዝ ይልቅ ለሰይጣን መታዘዝ የመረጠበት። ሰው እግዚአብሔር ካስቀመጠው ስፍራ ይልቅ ወደ ሌላ ስፍራ ለመሄድ የወሰነው። በዘፍጥረት ምዕራፍ 2 ቁጥር 16 እግዚአብሔርም አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካሙንና ክፉን ከሚያስታውቀው ዛፍ አትበላም፣ ከእርሱ በበላ ቀን ሞትን ትሞታለህና። ዘፍጥረት ምዕራፍ 3 ቁጥር 4 እባቡም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካሙንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። አዳምና ሔዋን ለእግዚአብሔር ባለመታዘዝ ምክንያት ስፍራውን ለቀቁ። ይህ ስፍራ የዘላለም ሕይወት ነበር። የመረጠው ስፍራ ደግሞ የዘላለም ሞት ነበር። እግዚአብሔርም ከራሱ የራቀውን የሰውን ዘር ወደ ራሱ እንደሚመልሰው የተስፋው ቃል ገባለት። ዘፍጥረት ምዕራፍ 3 ቁጥር 15 በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ የሚል ጽኑ ተስፋ ቃል ገባለት። ይህም የተስፋ ቃል በኢየሱስ ክርስቶስ ሥጋ ለብሶ ወደዚህ ምድር በመምጣት ተፈጸመ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና። በእግዚአብሔር እንዲሁ የተወደድነን፣ በእግዚአብሔር እንዲሁ የተወደዳችሁ ናችሁ ብሎ ለዓለም ሲናገር፣ ዓለም ግን የት ናት ያለችው? ጆሮ ያለው ይስማ። ነጭ ነው ጥቁር ሳይል፣ የተማረ ነው ያልተማረ ነው ሳይል፣ ድሃ ነው ሀብታም ነው ሳይል፣ ለመወደድ የሚያበቃን ነገር ሳይኖረን እንዲሁ የወደደው እግዚአብሔር ወዴት ነህ ይለናል። ዓለም በአሁኑ ሰዓት ካለባት የሕዝብ ቁጥር ከግማሽ በላይ የሆኑት በቤታቸው ውስጥ ነው ያለው። አንዳንዶቹ በሕክምና ማቆያ ስፍራዎች ናቸው። አንዳንዶቹ ደግሞ ራሳቸውን ባስቀመጡበት ተወስነው በተቀመጡበት ስፍራ ናቸው። ይህም በዘመናችን በአሁኑ ወቅት ዓለምን ሁሉ ያዳረሰ ወረርሽኝ ኮሮና ቫይረስ ከዚህ በበለጠ እንዳይሰፋ ይረዳል ተብሎ በሐኪሞች ስለተደረሰበት ነው። እግዚአብሔር አምላክ ሰውን የት ነህ ብሎ የሚጠይቅበት ምክንያት አለው። ይህንን ጥያቄ ለሰው ዘር እግዚአብሔር ለምን ያቀርባል? የት ናችሁ ብሎ ለምን ይለናል? የት እንዳለን አያውቅም ወይ? ይህንን ጥያቄ እግዚአብሔር የሚጠይቅበትን ምክንያት ከዚህ በመቀጠል እንመለከታለን። አንደኛ፣ እግዚአብሔር ይህንን ጥያቄ የሚጠይቀው የት ነህ ብሎ የሚጠይቀው አንደኛ ሰው የት እንዳለ እንዲያውቅ ነው። ሰው የት እንዳለ ሊያውቅ የሚችለው እግዚአብሔር ሲናገረው ብቻ ነው። ሰውም ይህንን የመለኮታዊ የእግዚአብሔርን ድምፅ ሲሰማ ብቻ ነው። በትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ እግዚአብሔር ነቢዩን ኢሳይያስ እንዲህ አለው፣ ለሕዝቤ እንዲህ በልልኝ፣ በኃይል ጩኽ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ይህ ሕዝብ ምን አይነት ሕዝብ ነው? እግዚአብሔር በነቢዩ በኢሳይያስ በኩል የሚናገረው ሕዝብ ምን አይነት ሕዝብ ነው? ይህ ሕዝብ የእግዚአብሔር ሕዝብ ነው። ይህ ሕዝብ የቃል ኪዳን ሕዝብ ነው። ይህ ሕዝብ ዕድል ፋንታው እግዚአብሔር የሆነ ሕዝብ ነው። ይህ ሕዝብ የእግዚአብሔርን ታምራት ያየ ሕዝብ ነው። ይህ ሕዝብ እግዚአብሔር ማን ነው ቢባል በትክክል እግዚአብሔርን ለማያውቀው ሰው ስለ እግዚአብሔር ማንነት ማስተማር የሚችል ሕዝብ ነው። ይህ ሕዝብ የሃይማኖትን ስርዓትን ጠንቅቆ የሚያውቅ ሕዝብ ነው። እንዴት መጾም እንዳለበት፣ እንዴት መጸለይ እንዳለበት የሚያውቅ ሕዝብ ነው። ሌላም ሌላም ይህንን ሁሉ ዕውቀት የሚያውቅ ሕዝብ ነው። በዚህ ክፍል ላይ ይህንን ሕዝብ ስንመለከተው ግን የት እንዳሉ ስፍራቸውን ያላወቁ ሕዝብ ነበሩ። ይህ ሕዝብ በእግዚአብሔር ፊት አለው እያለ ነገር ግን ከእግዚአብሔር ፊት የራቀ ሕዝብ ነበር። ይህ ሕዝብ እግዚአብሔርን እፈልጋለሁ እያለ ነገር ግን ከእግዚአብሔር የሸሸ ሕዝብ ነበረ። በሰውኛ እይታ እግዚአብሔርም ይመሰክርላቸዋል እንዲህ እያለ ቁጥር 2 ጀምሮ እንዲህ ይላል፣ ዕለት ዕለት እግዚአብሔርን ይፈልጋሉ፣ መንገዱንም ለማወቅ ይወዳሉ። ጽድቅን እንዳደረገ የአምላካቸውን ፍርድ እንዳልተወ ሕዝብ ናቸው። ነገር ግን እግዚአብሔር ይህንን ሕዝብ ሲያየው፣ ሕይወታቸውን ሲያየው አሁን ተሰብስበው በሱ ፊት ማቅ ለብሰው በጾም በጸሎት አታየንም ወይ? ስንጮህ የማትሰማው ለምንድን ነው? በራሳችን ላይ ማቅን ነስንሰን ስንጮህ የማትሰማው ለምንድን ነው ብለው ሲሉ እሱ ግን ሕይወታቸውን ያይ ነበረ።